ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን አንድ ታዋቂ ፖለቲከኛ ብልጽግና ከሚገዛን ህወሓት ዘላለም ይግዛን ብለዋል። በሌላ በኩል በሰሜን ሸዋ ዞን በአዲስ መልክ በተቀሰቀሰው ግጭት የሰው ህይወት ተቀጥፏል። ስለ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት አዜብ መስፍን አዲስ ጉዳይም ተሰምቷል። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ ዝርዝር እናልፋለን። ወደ ቀዳሚ መረጃ ስናልፍ በሰሜን ሸዋ ዞን በአዲስ መልክ በተቀሰቀሰው ግጭት የሰው ህይወት ተቀጥፏል። በሰሜን ሸዋ ዞንና በኦሮሞ ዞን አዋሳኝ አካባቢዎች በተቀሰቀሰው ግጭት የ10 ሰዎች ህይወት ሲያልፍ በርካታ ሰዎች መፈናቀላቸው ተነግሯል። እንደ ዘገባዎች ከሆነ አሁን በድጋሚ የተቀሰቀሰው ግጭት የጀመረው እሁድ ሚያዝያ 9 2014 ከሰዓት በኋላ ነው። አዲስ ስታንዳርድ ይዞት በወጣው ዘገባ ግጭቱ ከነበረባቸው አካባቢዎች መካከል በሰሜን ሸዋ ዞን በሸዋሮቢትና በኦሮሞ ልዩ ዞን በወሰን ቆርቆር ኮላሽ የሚባል ስፍራ ይገኝበታል። በዘገባው ላይ የዚሁ አካባቢ ነዋሪ የሆኑ ግለሰብ ፋኖ እሁድ አመሻሽ 11 ሰዓት ላይ በነዋሪዎች ላይ ጥቃት መክፈቱን የገለጹ ሲሆን ታጣቂ ቡድኑ ራሱን አደራጅቶ የኮከብ ምልክት የሌለውን አረንጓዴ፣ ቢጫ፣ ቀይ ባንዲራ በመያዝ ወደ ኦሮሞ ልዩ ዞን መግባቱን ያመለከቱት። በዚህ ወቅት ፋኖ በነዋሪዎች ላይ ተኩስ በመክፈት ሁለት ገበሬዎችን ገድሎ በርካቶችን አቁስሏል የሚሉት ነዋሪው የመንግስት የጸጥታ ኃይሎች ጣልቃ ከገቡ በኋላ ግጭቱ ጋብ ያለ ቢሆንም ፋኖ ሌሊት ተቀናጅቶ እንደገና ጥቃት ፈጽሟል። ግጭቱም ሰኞ ቀኑን ሙሉ ሲካሄድ ውሏል ሲሉ ተናግረዋል። በጉዳዩ ላይ ለኢኤምኤስ የተናገሩት የከሚሴ ዞን የኮሚኒኬሽን ኃላፊ አቶ ጀማል በበኩላቸው በፋኖ ስም ተደራጅተው የፋኖ ስም የሚያጠለሹ ያሏቸው አካላት ጥቃቱን ማድረሳቸውን ገልጸዋል። በግጭቱ ሰበብ 8 ሰዎች መሞታቸውን የገለጹት ኃላፊው ከ40 ሰዎች በላይ መቁሰላቸውንም ነው ያመለከቱት። በሰሜን ሸዋ በኩልም ቢሆን 9 ሰው መሞቱን ገልጸው 17 ሰው እንደቆሰለም ሰምተናል ብለዋል። ከዚህ በተጨማሪም ከኦሮሞ ብሔረሰብ ዞን በአራት ቀበሌዎች ማለትም በወሰን ቆርቁር፣ በቴደዋና ባልቲ ቀበሌዎች የነበሩ ነዋሪዎች መፈናቀላቸው የተገለጸ ሲሆን በሰሜን ሸዋ በኩል አንድ መንደር ሙሉ ለሙሉ ተቃጥሏል ተብሏል። ለሰው ሕይወት መቀጠፍ ሰበብ የሆነው ግጭት በአሁኑ ጊዜ ረገብ ማለቱ ሲነገር የጂሌ ድሞጋ ወረዳ አስተዳዳሪው አቶ አህመድ መሐመድ ይህንኑ እንዳረጋገጡለት አዲስ ስታንዳርድ አስነብበዋል። አስተዳዳሪው የክልሉ ልዩ ኃይልና የፌዴራል የጸጥታ ኃይሎች ከክልሉ ባለስልጣናት ጋር በመተባበር ግጭቱን መቆጣጠር እንደቻሉ ነው የገለጹት። አስተዳዳሪው አክለውም የክልሉ ልዩ ኃይል ጣልቃ ለመግባት ባደረገው ሙከራ ፋኖ ከልዩ ኃይሉ ጋር መጋጨቱንም አብራርተዋል። ፋኖ ግጭት ለመቀስቀስ ህዝቡን እያዋከበ ነው፣ ግጭት እየፈጠረ ነው ሲሉም ወንጅለዋል። በጦር መሳሪያ የታጀበው ግጭት የኤፍራታና ግድም የቀወትና የጅሌ ጥሙጋ ወረዳዎች አካል የሆኑ አካባቢዎችን የሚያዳረሰ ሲሆን ከአጣዬ በቅርብ ርቀት የሚገኙ ሞላሌ፣ ጀጋኖ፣ ባልጪና ጀጀባ የሚባሉ አካባቢዎችን ጨምሮ ሸዋሮቢት ከተማ የግጭቱ ማዕከላት ነበሩ። በሰሜን ሸዋ ዞንና በኦሮሚያ ልዩ ዞን አካባቢዎች ባለፈው ዓመት ሚያዝያ ወር በተመሳሳይ በሲቪል ሰዎች ላይ ባነጣጠሩ ጥቃቶች የበርካታ ሰዎች ህይወት ማለፉ አይዘነጋም። ወደ ሌላኛው መረጃችን ስናልፍ አቶ አብርሃ ደስታ ብልጽግና ከሚገዛን ህወሓት ዘላለም ይግዛን ብለዋል። ህወሓት በሚመራው ኢህአዴግ ዘመን በተቃውሞ የሚታወቁት አቶ አብርሃ ደስታ ብልጽግና ከሚገዛን ህወሓት ዘላለም ይግዛን ሲሉ ጽፈዋል። የህወሓት ተቃዋሚ ነበርኩ ያሉት አቶ አብርሃ ምክንያቱም ህዝባችን የተሻለ መሪነት ያስፈልገዋል ብለው ያምኑ ስለነበር እንደሆነ ገልጸዋል። አያይዘውም ከቅርብ ጊዜ ወዲህ ግን ህወሓትን ስቃወም አልታይም፣ በዚሁ ምክንያት የብልጽግና ሰዎች አብርሃ የህወሓት ደጋፊ ሆነ እያሉ ያሙኛል ብለዋል። ጨምረውም የህወሓት ደጋፊ እንኳን አይደለሁም፣ ነገር ግን የትግራይ ህዝብ ደጋፊ ነኝ። የትግራይ ህዝብ በጠላቶቹ በተወረረ፣ በተከበበ፣ በተገደለ ጊዜ ህወሓትን መቃወም ልክ አይደለም። በዚህ ፈታኝ ወቅት በትግራይ ኃይሎች መካከል ምንም ልዩነት መኖር የለበትም። እርግጥ ነው ህወሓት ወደ አማራና አፋር መግባቱን ባልደግፍም ሲሉ ጽፈዋል። ህወሓትን ስቃወም የነበረው የትግራይ ህዝብ በተሻሉ ልጆች እንዲተዳደር እንጂ የብልጽግና ፓርቲ መጫወቻ እንዲሆን አይደለም ያሉ ሲሆን የኔን ህወሓትን መቃወም ብልጽግናን የሚጠቅም ከሆነ ህወሓትን መቃወም እተዋለሁ። ምክንያቱም ከትግራይ ህዝብ ጥቅም አንጻር ሳየው ብልጽግና ከህወሓት ይብሳል። ህወሓት የትግራይ ህዝብ ጨቋኝ ነው፣ ብልጽግና ግን የትግራይ ህዝብ ጠላት ነው ብለዋል። ህወሓት መብት ቢነፍገን ያሉት አብርሃ ብልጽግና ግን ገድሎናል። ህወሓት መጥፎ ቢሆንም የእኛ ነው፣ ብልጽግና ግን ባዕድ ነው፣ እድል ካገኘ ያጠፋናል። ስለዚህ የትግራይ ህዝብ በልጆቹ እንዲተዳደር እፈልጋለሁ። ብልጽግና ፓርቲ ወደ ትግራይ ከሚገባ ግን ህወሓት ለዘላለሙ ቢገዛን እመርጣለሁ ብለዋል። በመጨረሻም ወይዘሮ አዜብ መስፍን ከሀገር መውጣታቸው ተሰምቷል። መለስ ዜናዊ ባለቤትና የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ባለፈው ሳምንት ከኢትዮጵያ መውጣታቸውንና ከዚህ በኋላ ኑሯቸውን በውጪ ለማድረግ እንዳቀዱ ዋዜማ ራዲዮ ዘግቧል። ወይዘሮ አዜብ ለረዥም ዓመታት በታጋይነትና በአመራር ደረጃ አባል ከነበሩበት ከህወሓት ከተባረሩ በኋላ በኢህአዴግና ህወሓት ውስጥ የአመራር ብቃት ማነስና ስርዓት አልበኝነት መስፈኑን፣ ሙስና መንሰራፋቱን እንዲሁም ድርጅቱ ለህዝብ የገባውን ቃል ማክበር አለመቻሉን አንስተው በአደባባይ ሲተቹ ነበር። በተለይም ባለቤታቸው ካረፉ በኋላ በህወሓት አንዳንድ አመራሮች የተደራጀ የስም ማጥፋትና መገለል እንደደረሰባቸው የሚናገሩት ወይዘሮ አዜብ በተደጋጋሚ የሚቀርብባቸው የሙስና ውንጀላ በማስረጃ አደባባይ እንዲቀርብና ንጽህናቸው እንዲረጋገጥ ፍላጎት እንዳላቸው ሲገልጹ ቆይተዋል። አሁን መኖሪያቸውን በዩናይትድ ስቴትስ ለማድረግ ያቀዱት ወይዘሮ አዜብ ከፖለቲካ ፓርቲያቸው ከተገለሉ በኋላ ከኢትዮጵያ ሲወጡ የአሁኑ የመጀመሪያቸው ነው። ከሀገር እስከወጡበት ያለፈው ሳምንት ድረስ ደሳለኝ ሆቴል አካባቢ መንግስት በሰጣቸው መኖሪያ ቤት ይኖሩ ነበር። በባለቤታቸው ስም የጀመሩትን የመለስ ፋውንዴሽን በማቋቋምና በመምራት ያለፉትን 5 ዓመታት ያሳለፉት ወይዘሮ አዜብ በአገሪቱ በተፈጠረው የፖለቲካ ለውጥና በኋላም በተቀሰቀሰው የትግራይ ጦርነት ሳቢያ ፋውንዴሽናቸው በታሰበው መንገድም መጓዝ አልቻለም። ወይዘሮ አዜብ የህወሓትን ግዙፍ የንግድ ተቋማት 12 ዓመታት ለሚጠጋ ጊዜ በበላይነት መርተዋል። ለሴቶች እኩልነትና መብት እንዲሁም በኤችአይቪ ኤድስ ዙሪያ በሚደረጉ የዘመቻ እንቅስቃሴዎች የጎላ ተሳትፎም ነበራቸው። ከቀድሞ ባለቤታቸው ጋር በትግል ሜዳ የተገናኙት ወይዘሮ አዜብ የሶስት ልጆች እናት ናቸው። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።